አውሪ ካልሽ ግን እንዳትሳሳች። አንቅሮ የሚወድሽ ሰው አንቅሮ እንዲተፋሽ ነው የማደርግ። ለምን እንደሆን ታውቂያለሽ? ሚስጥርሽ ይሄ ሚስጥር።
ትልቅ ሰው አይደለሽ እንዴ? ትዳር ያለሽ ለስሙ ልጅ አለሽ እንዴ? ባልሽ የሆነ ነገር አይልሽም እንዴ? ምን የራስሽን ትዳር ይዘሽ ልጅሽን አቀላጥፈሽ ይዘሽ ባልሽን አቅፈሽ እያደርሽ የሰውን ትዳር ለማፍረስ ምንድን ነው ነገር የምታነቁር? ትዳር ያለሽ ለስሙ ልጅ አለሽ እንዴ? ባልሽ የሆነ ነገር አይልሽም እንዴ? ምንድን ነው አይደብርም? የራስሽን ትዳር ይዘሽ ልጅሽን አቀላጥፈሽ ይዘሽ ባልሽን አቅፈሽ እያደርሽ የሰውን ትዳር ለማፍረስ ምንድን ነው ነገር የምታነቁሪው? አይደብርም? ዝም ብዬ ሳይሽ ብሬክስ እኔን ነው የበደለኝ እንጂ መሲን አይደለም ያስብላል። የእውነት እንዴ አንቺ ምን ጨነቀሽ? በቃ እነሱ ተስማሙ። ደበደባትም አስጨነቃትም ልጅ ስለወለዱ ታርቀዋል። ሲጀመር አንቺ በባልና በሚስት ውስጥ መግባት ምን የሚሉት ነው? አይደብርም? እኛም በእርግጥ ፈትፍተናል፣ ግን የአንቺ ደግሞ ይብሳል። እንግዲህ እነሱ ተስማምተዋል። በቃ ዱባይ እየተዝናኑ ነው። ምን ለመሆን ነው አንቺ? በቃ እናንተ ተለያይታችሁ እኔ ጮቤ ልርገጥ ደስ ይበለኝ ነው እንዴ? ሲቀጥል እሷ ብትጎዳ ኖሮ አትቀመጥም ነበረ። በቃ ፊልም ነው ብለዋል። አንቺም ሳምንት እንጠብቅ እንዴ? አንቺም የምትሰሪው ድራማ ነው እንድንል ምንድን ነው? እረ ይደብራል የእውነት። ሰው እንዴት የራሱን ትዳር ቁጭ አድርጎ የሰው ተላይ ይላል? እኔ እንደዛ ነው የተረዳሁት ማለት ነው። እና ደግሞ አንቺ ለመሲ ብታዝኒላት ብሬክስ እየበደላት ካየሽ መረጃ ማምጣት ነበረብሽ። ለእሷ ካሰብሽ ከሷ በፊት ልክ ከዚህ ሀገር ስገባ ብሬክስ እኮ እንዲህ እንዲህ ያደርጋል ብለሽ ካወራሽ አይቀር ቀድመሽ ብታወሪ ኖሮ የተሻለ ነበረ። ስለዚህ እሷ ስታወራ ተከትለሽ አወራሽ። እንደገና ደግሞ እነሱ ሲታረቁ አንቺ ውሸታም እንዳትበይ በቃ በዛው ልቀጥል ብለሽ ነው አይደለ? እና እንግዲህ ባልና ሚስት ይጣላል፣ ብዙ ነገር አለ። ስለዚህ እነሱ ሲታረቁ አንቺ ቤቲ ተመልካቹን prank ነው ይቅርታ ምናምን ብለሽ ዝም ማለት ይሻላል እንጂ የባሰ ሚስጥር አወጣለሁ ምናምናም። ኧረ ይደብራል። የበላችሁት እህል ይወቅሳል። እኛ የእሷን ሚስጥር ብታውጭልን ደስ አይለንም። ምክንያቱም ለምን ተዋልደዋል። ስለዚህ ልጃቸውን ያሳድጉበት። አንቺም የራስሽን ትዳር ይዘሽ ምሪ። ምንድን ነው አብረሽ የበላሽው እህል ይወቅስሻል። የእውነት ሲቀጥል አንቺ የእሷን ሚስጥር አወጣሽ ማለት እንዲሁ ቢሆን ቢሆን ማለት ነው አንቺ ነሽ የበለጠ የምትጎጂው። ለምንድን ነው የተደበቀ ሚስጥር ካለ ማለት ነው። እና ቤቲ ይሄ ምክሬ ነው የምር የራስን ትዳር ይዞ የሌላ ሰው እንዲጣላ ወይም ሰው ሁሉ እንደገና በቃ ፊልም ነው ብሎ ካመናቸው በኋላ አንቺ እንደገና ሌላ ችግር አለ በቃ እኔ ሚስጥር አወጣለሁ ምናምን፣ እሷ ደግሞ እንደዛ ብትልሽ በቃ ለምንድነው ታውቂያለሽ፣ አንቺ የገባሽው በመሀል ነው። ስለዚህ በባልና በሚስት ጣልቃ ገብቶ የሚያውቁትን ነገር መናገር ነውር ነው። እሱ የገባሽበት አንደኛ እሷን ለመርዳት ሳይሆን በቃ አለ አይደለ እወደድ ባይ ብለሽ ነው። ስለዚህ እነሱ ጨረሱ፣ አንቺ አሁን ሌላ ተጨማሪ እንዲጣሉ እነሱ ታርቀዋል። አንቺ እንደዚህም ማድረግ የለብሽም ማለት ነው። እንደገና ጓደኛ የምር እውነት እንደዚህ ጓደኝነት እንደዚህ ከሆነ ይቅር። የምር እውነቴን የምላችሁ በተለይ ባለትዳር ሆናችሁ ገመና ምናምን ባታወሩ ጥሩ ነው። የምር እንደዚህ ከሆነ ስትጣሉ ምናምን ሲጀመር የስደት ጓደኛ አብዛ ወሬኛ ነው የምር። እና ሚስጥር እንደዚህ ምንም ቢሆን እስከ ሞት ድረስ የሚያደርስ ነው ጓደኝነት ማለት ነው። ምንም ብትልሽ ምንም ብትልሽ እዚህ ሚዲያ ላይ ወጥቶ መናገር ተገቢ አይደለም። እና ቤቲ የምር ይደብራል፣ ይደብራል። የራስን ባል እቅፍ አድርጎ አድሮ የሌላን ያስመስልብሻል፣ የሌላን ትዳር ለመበጥበጥ እንደዛ ነው የሚመስለው። እና ተያት፣ በቃ ተያት። አንቺም የራስሽን ኑሪ፣ እሷም የራሷን እየኖረ ነው። ጨርሰዋል እኮ እነሱ በቃ የዛሬ ሳምንት ዕለትን አንስቶ አሁን እሬሬ ማለት ምንድን ነው?
በቃ እነሱ ፊልም ነው ብለዋል። አንቺም prank ብለሽ እለፊው። ሌላ ርዕስ፣ ሌላ አጀንዳ ያዢ ማለት ነው። ምንድን ነው ማንቆር? እና እነሱ ልጃቸውን ይዘው ዱባይ ሽርሽር እያሉ ነው። አንቺም በሳኡዲ መንገድ ባልሽና ልጅሽን ይዘሽ ሽርሽር በይ ማለት ነው። እንደዛ እኔ እንጂ ተጣሉ እያሉ እንትን ነገር መጓጎጥ ጥሩ አይደለም ማለት ነው። እኔ እንደ አንድ ተመልካች ማለት ነው እኔ የተረዳሁት በቃ አንቺ ብሬክስ እኔን ነው የጎዳኝ እንጂ መሲን አይደለም ያስብላል። እና ደግሞ የተለመደ ነው ሳውዲ ላይ ማለት ነው። ቢማግጥባትም እሷን ብትጠረጥራ አንቺ ራሱ ባልሽ እንትን ቢል ብትጠረጥሪው ማለት በቃ የተሰማሽን ልትናገሪ ትችያለሽ። ምክንያቱም በቃ የታወቀ ነው። ልጠረጥረው ትችላለች። እንደገና ደግሞ ሊማግጥባትም ይችላል። የታወቀ ነው ሳውዲ ላይ። አዎ እናውቃለን ማለት ነው። አንቺ ባትነግሪን። እና ደግሞ የተዋለደ ሰው ተለያዩ አይባልም። ምንም ቢበድላት ምንም አብረው እየኖሩ ነው። በቃ ምንም ማድረግ አይቻልም። እና ቤቲ እና shame ነው፣ እሺ shame ነው የሰው ትዳር ለማበላሸት፣ የሰው ትዳር ለማበላሸት። እና አንቺ ቤቲ ለመሲ ብታዝኒላት ኖሮ ብሬክስ ሲበድላት ብታይ በመረጃ ባሳየሽን ነበር። ቀድመሽ ቀድመሽ ማለት ነው። አብረሽ ስትዘሊ አብረሽ ስትስቂ፣ አሁን ምንድን ነው በቃ እንደነሱ እነሱ ፊልም ነው ብለዋል አይደለ? አንቺም prank ነው ብለሽ መናገር አለብሽ እንጂ ዝም ብለሽ እኛን አታጃጂ ማለት ነው። በቃ የተዋለደ ሰው ደግሞ ይታረቃል። እና አንቺ የራስሽን ህይወት ብትመሪ የተሻለ ነው። ምንድን ነው የምር የስደት ጓደኛ እንደዚህ ነው በቃ እንደዚህ በቃ ምንም ቢሆን በቃ ያስፈራራል ማለት ነው። እና በስደት ላይ ያላችሁ የምር በተለይ የሚዲያ ጓደኛ ባትይዙ ይሻላል። እንዴ ምንም አዎ፣ በእርግጥ ብዙ ሚስጥር አውጥታሽ ሊሆን ይችላል፣ የውሃ ልትሆን ትችላለች። እና ስለዚህ ጓደኝነት ደግሞ እስከ ሞት ድረስ ነው። ምንም ብታወራሽ ምንም ብታወራሽ የእሷን ገበና ማውጣት የለብሽም። ብትጣሉ እንኳን የከፋ ነገር እንኳን ብትነጋገሩ ማለት ነው። ስለዚህ እንደዛ አይነት ነገር የምር አታድርጊ ማለት ነው። እሷ ማገጠብኝም ትበል ምንም ትበል የጠረጠረችውን ብትል ችግር የለውም። አንቺ ግን መረጃ ሳይኖርሽ ነው። መረጃውን ደግሞ አላሳየሽንም ማለት ነው። እና ደግሞ ስደት ላይ የታወቀ ነው። የስደት ወንዶች አብዛኛው ወንዶች ይማግጣሉ ወይ ደግሞ ሌላ ሴት ጋር እንትን ይላሉ። ግን ሴት ልጅ በይቅርታ ታልፋለች። በተለይ ከወለደች ከዛ ሰው ለመለያየት ይከብዳታል ማለት ነው መስለው። እና ደግሞ መሲ ተጎታ ተበሳቁላ የምትዩ ማለት ነው። ሲጀመር መሲ እኮ ተቅድሙም ቀጭን ናት፣ እናውቃታለን። ቀጭን ናት። አሁን ደግሞ ስለወለደች ነው፣ እመጫት ስለሆነች ነው። እና የራሷን ደግሞ የሚያሳስባት ነገር አለ። ስለዚህ ብትበሳቆልም ምን ምን ይሁን ታዘንሽ። አሁን ይሄ ማስፈራራቱን እንደገና ደግሞ ሚስጥር አወጣለሁ ምናምን ይቅርብሽ። የምር
አውሪ ካልሽ ግን እንዳትሳሳች።
እነሱም አሁን ዱባይ
አንቅሮ የሚወድሽ ሰው አንቅሮ እንዲተፋሽ ነው የማደርግ። ለምን እንደሆነ ታውቂያለሽ? ሚስጥርሽ
ነገር እየፈለፈሉ ይሄ በተመልካች የበለጠ እንድንጠላቸው ባታደርጊ ጥሩ ነው። እና አንቺም የራስሽን ህይወት ኑሪ፣ እነሱም ታርቀዋል። በቃ prank ነው ብለዋል ማለት ፊልም ነው ብለዋል። አንቺም prank ነው ብለሽ የራስሽን ህይወት ኑሪ ማለት ነው። እሺ እንደዛ ነው የሚመስለኝ እኔ።